ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። በዛሬ ቆይታችን ደግሞ አንድ ሀሳብ ወደ እናንተ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ በተለይ ደግሞ እህቶቻችን በ relationship ወይም ደግሞ በፍቅር ግንኙነት ውስጥ ወይም ደግሞ ወደ ትዳር ውስጥ በምታደርጉት ጉዞ ከወንድ ጋር ባላችሁ ግንኙነት የምትሰሩትን አንዳንድ ጥቃቅን ሊሆን ይችላሉ ወይም ደግሞ ጥቃቅንም ቢሆኑም ከፍተኛ የሆነ ጉዳት ሊያስደርሱ የሚችሉ ችግሮች ላይ፣ መስተካከል ያለባቸው ችግሮች ላይ የምንወያይ ይሆናል። የዚህ ቪዲዮ ዋና ዓላማ ደግሞ ሁላችንም እንግዲህ ሰው ሆነን ያው mistake እንሰራለን፣ ሁላችንም ችግር እንፈጥራለን። ነገር ግን ትልቁ ነገር ከችግራችን መማርና ችግራችንን ማስተካከል በመሆኑ ችግራችን ላይ እንደው ብንወያይ መንገድ ለመክፈትና ሀሳብ ወደ እናንተ ለማድረስ ነው። እነዚህን ሀሳቦች ከተለያዩ research ኦች እና ጽሁፎች ላይ ነው ወደ እናንተ የማቀርባችሁ። የኔን ሀሳብ ደግሞ ወይም ደግሞ የኔን experience በመጨመር አደርሳችኋለሁ። እናንተ ደግሞ የምትሉትን ነገር በለመዳችሁት መጠን እንግዲህ ከዚህ ቀደም ስታደርጉ እንደነበረው ወደ እኛ እንድታደርሱን እንግዲህ በአክብሮት ጠይቃችኋለሁ ማለት ነው። ስለዚህ 10 ናቸው እንግዲህ አንድ በአንድ ወደ እናንተ ማደርሳችሁ። የመጀመሪያው እህቶቻችን በአብዛኛውን ጊዜ ስህተት የምትሰሩበት ነገር ምንድን ነው? Relationship ስትጀምሩ ወይም ደግሞ ከወንድ ጋር የፍቅር ግንኙነት ስትጀምሩ ቶሎ ብላችሁ እሺ ማለትና ለዛ relationship ቶሎ ወደ ፍቅር ውስጥ መስጠምና መግባት በጣም አስቸጋሪ ነገር ነው። ይሄን ነገር መስተካከል አለበት ስንል ምንድነው? አንዳንዴ የተቻኮለ ነገር መፍትሄ አያገኝም ወይም ደግሞ መድረሻው ምን እንደሆነም ራሱ የማይታወቅበት ጊዜ አለ ማለት ነው። ፍጥነት እንግዲህ ፍቅር ላይ እጅግ በጣም አስቸጋሪ፣ ምክንያቱም ነገሮች step by step መሄድ እንዳይችሉ ያደርጋቸዋል። ፍቅር እስከ ትዳር ድረስ ያለው ነገር፣ ከትዳርም በኋላ ያለው የፍቅር ግንኙነት ያው የራሱ የሆነ step አለው። በሌላ ቪዲዮ ላይ እንደምታስታውስ ከሆነ ከእወድሻለሁ እስከ አፈቅርሻለሁ የምንለው step ራሱ ለመሄድ አምስት ደረጃዎች ማለፍ አለብን። ከዛ ውጪ ግን በአንድ በተገናኘን በመጀመሪያው ቀን ወይም በሁለተኛው ቀን በቃ አንድ ላይ ጠቅልለን ገብተን አንድ ላይ መኖር እንችላለን የሚል ድምዳሜ ላይ ከደረስን ይህ ከፍተኛ የሆነ ችግር ያመጣል የሚል ሀሳብ አለኝ ማለት ነው። በሁለተኛ ደረጃ ላይ ደግሞ የተቀመጠው ስህተታችን ወንድ ልጅ የእናንተን ጭንቅላት እንዲያነብ ትጠብቃላችሁ። በነገራችን ላይ ሰው የሰውን ጭንቅላት የማንበብ አቅሙ በጣም ዝቅተኛው፣ የራሱን ራሱ ለማንበብ የሚከብደውን ያህል ማለት ነው። ስለዚህ እናንተ ምን ትፈልጋላችሁ? ምን ትወዳላችሁ? ምን ትጠላላችሁ? ምን አይነት ስሜት አሁን እየተሰማችሁ ነው? ሀዘን ነው? ደስታ ነው? የሚለውን እያንዳንዱን ነገር ወንድ ልጅ እንዲያነብላችሁ መጠበቅ አንዳንዴ የዋህነት ይመስለኛል። ስለዚህ የምትፈልጉትን ነገር፣ የሚሰማችሁን ነገሮች በሙላ በምትፈልጉት way of communication፣ በመናገር ሊሆን ይችላል፣ በመጻፍም ሊሆን ይችላል፣ በሚመቻችሁ መልክ በሙላ ለወንድ ልጅ ብትነግሩት የበለጠ ቀላል ይሆናል ማለት ነው። ከዛ ውጭ ግን ስሜቴን ራሱ አውቆ ይረዳልኝ የሚለው አስተሳሰብ ትክክል አይመስለኝም። በተለይም ደግሞ ጀማሪ ፍቅር ውስጥ የገባችሁ ልጆች ይሄን ነገር ብዙ ጊዜ ትሳሳታላችሁ። ከዚህ ይብለጥ ግን በአብዛኛው ጊዜ እንደዚህ አይነት ነገር ላይ ስህተት የማይፈጽሙት matured የሆኑ ሴቶች ወይም በሰል ያሉ ሴቶች ስሜታቸውን፣ ሀሳባቸውን ለወንድ ልጅ በግልጽ ነው የሚናገሩት። የሚፈልጉትን ነገር ደግሞ ማስፈጸም ይችላሉ ማለት ነው። ስለዚህ ይህ ሁለተኛ ስህተታችን ነው፣ ማስተካከል አለብን። ሌላው ስህተት ደግሞ የሚባለው በቅናት፣ ከቅናት ጋር የተያያዘ አንዳንድ እህቶቻችን በተለመደ ቋንቋ ምንድን ነው የሚባለው፣ በቅናት መንጨርጨር እንደሚባለው ከእህቱ ሊሆን ትችላለች፣ somebody ሊሆን ትችላለች። ብቻ ፌስቡክ ላይ የተለያዩ ማህበራዊ ድረገጾች ላይ chat ሲያደርግ ካየሽው በጣም የምትናደጅና የምትቀኝ ከሆነ then ይሄ ሰው ምን ሊሰማው ይችላል ማለት ነው። በቃ የምትቀና ከሆነ የበለጠ አስቀናታለሁ እንደውም እንደዚህ አይነት ነገር ካለባት ብሎ የበለጠ በአንቺ ላይ ብዙ መላምቶችን ሊያዳብር ይችላል የሚል ሀሳብ አለኝ። በአራተኛ ደረጃ ላይ እህቶቻችን በአብዛኛውን ጊዜ ስህተት የምትሰሩት ወንድን ለመቀየር መሞከር ነው። ወንድን ለመቀየር መሞከር ነው። ምክንያቱም የሰው ልጅ በተፈጥሮ አካባቢውና ቤተሰቡ ነው shape አድርጎ የሚያሳድገው። ብዙዎቻችን የቤተሰቦቻችንና የአካባቢያችን ውጤቶች ነን። ስለዚህ አንድ ሰው መጥቶ shape ሊያደርገን የሚፈልግ ከሆነ ባህሪያችንንም መጥፎ ባህሪም ካለብን እሱን ለማስተካከል መሞከር፣ እንዲሁም ደግሞ አንቺ በምትፈልጊው አይነት ወንድ አይነት ቅርጽ ለማውጣት የምትፈልጊ ከሆነ ይህ ስህተት ነው። ምክንያቱም ያ ልጅ እንዳለ እንደ ማንነቱ እንድትቀበዪው ስለሚፈልግ። ማንኛችንም ቢሆን self ego አለን፣ ውስጣችን የተቀመጠ የራስ ወዳድነትና ለራሳችን የምንሰጠው ግምት አለ። ሰዎች በሌላ መልኩ shape እንዲያደርጉን የሚፈልጉ ሰዎችን እንጠላለን። ስለዚህ ወንድ ልጅም እንድትቀይሪው መሞከር የለበትም። ነገር ግን እስከነ ድክመቱ እስከነ ጥንካሬው accept እንድታደርጊውና ጥንካሬውን እያጎለበትሽ ደካማ ጎኑን ደግሞ በሂደት እንድታሻሽይለት ነው የሚፈልገው እንጂ ለመመቀር መሞከር አንዳንዴ አስቸጋሪ ነው። ምናልባት ወንድ ልጅ ሊቀየር የሚችለው በሕፃንነቱ ሊሆን ይችላል እንጂ ካደገ በኋላ አንድ ሰው አንድ ዛፍ በችግኝነቱ ልናቃናው እንችላለን። ካደገና ትልቅ ከሆነ ከጠነከረ በኋላ ልናቃናው ብንሞክር ይሰበራል እንጂ ሊቃና አይችልም። ልክ እንደዛው አንድ ሰው adult ከሆነ በኋላ፣ ካደገ ትልቅ ሰው ከሆነ በኋላ ለመቀየር መሞከር ትርፉ ጥፋት የሚሆን ይመስለኛል። ስለዚህ በዚህ ላይ ይህንን ለመቀየር መሞከር ትክክል አይደለም የሚል ሀሳብ አለኝ። በአምስተኛ ደረጃ ደግሞ የሚያሳየውን effort፣ የሚያሳየውን ነገሮች በሙላ፣ ድካሞቹን፣ የሚያደርጋቸው መልካም ነገሮች በሙሉ appreciate ማድረግ መቻል አለብሽ። አድናቆት ከሌለ የመቀዛቀዝ ስሜትና የፈለገ አሪፍ ነገር ባረግላት ደስተኛ ልትሆን አትችልም የሚል አስተሳሰብ አለ። አንዳንድ እህቶቻችን ላይ እንደውም ወንድ ልጅ የፈለገ ጥሩ ነገር ቢያደርግላቸው ደስተኛ የማይሆኑ አሉ። እንደ ግዴታ ወንድ ልጅ ይህን ነገር ማድረጉ ግዴታው ነው የሚል አስተሳሰብ ውስጥ መግባት ትክክል አይመስለኝም። ለምን መሰላችሁ? በመተዛዘን በመተሳሰብ ነው ኑሮ ፍቅርም ሊደራጅና አሪፍ ሊሆን የሚችለው የሚል ሀሳብ አለ። ስድስተኛ ደረጃ ላይ ደግሞ እህቶቻችን ብዙ ጊዜ የምትሰሩት ስህተት negative መሆን ነው። የሆነ አሉታዊ የሆነ አስተሳሰቦችን develop ማድረግ ምናልባት ከስጋትም ሊሆን ይችላል። Relationship ኣችሁንም ትዳራችሁንም ከማጠንከር አንፃር negative የሆኑ ነገሮች ላይ፣ አሉታዊ ነገሮች ላይ ትኩረት ልታደርጉ ትችላላችሁ እንዲስተካከሉላችሁ ማለት ነው። ነገር ግን most of the time negative ነገሮች ላይ፣ አሉታዊ ነገሮች ላይ ማተኮር የበለጠ እነዛ ነገሮች ራሳቸውን እየደገሙ ሄደው እንዲበዙና እንዲሰራጩ የማድረግ አቅም አላቸው የሚል ሀሳብ አለና balance ብናደርግ፣ ለጥሩም ለመጥፎም ነገሮች በሙሉ balance የማድረግ አስተሳሰብ ቢኖረን መልካም ነው። በሰባተኛ ደረጃ ላይ ደግሞ እህቶቻችን ብዙ ጊዜ የምትሰሩት ስህተት ለወንድ ልጅ space አለመስጠት ነው። መፈናፈኛ ማሳጣት ወይም ደግሞ በሌላ አነጋገር ማፈን ማለት ነው። እንዳይወጣ እንዳይገባ እያንዳንዷን የእሱን እንቅስቃሴና ውሎና አዳሩን በቁጥጥር የምታውይ ከሆነ then trust እንደሌለሽ ያመለክታል። እሱም ደግሞ ሌሎች ሲነግሩት የነበረውን፣ በተለይም ከትዳር በፊት ሌሎች ሲነግሩት የነበረው ትዳር ማለት ፍቅር ማለት ነጻነት ማጣት ነው የሚለውን ነገር የበለጠ አምኖ ወደ ተከርቸም ገባው የሚለውን አስተሳሰብ ያዳብራል ማለት ነው። ስለዚህ በጣምም አለመልቀቅ በጣምም አለማጥበቅ ደግሞ አሪፍ ነው። ምናልባት አንቺ የምትከታተይው እሱን በቀጥታ ባይሆን ይመረጣል። በሌላ indirectly መቆጣጠር ብትችይ ይመረጣል እንጂ ወንድ ልጅ ማፈንና space ማሳጣት የበለጠ ነጻነቱን እንዲፈልግ ሂድ ማለት ነው። በሌላ አነጋገር ተወኝ እንደማለት ስለሚሆን space ብንሰጥ፣ የሚተነፍስበት ሌላ ከጓደኞቹ ጋር ከቤተሰቦቹ ጋር የሚያሳልፍበት ጊዜ፣ መሄድ የሚፈልግበት ቦታ ላይ እንዲሄድ ቦታ መስጠት አስፈላጊ ነው የሚል ሀሳብ አለ። ስምንተኛ ላይ ደግሞ እህቶቻችን የምትሰሩ ስህተት ignore ማለት ነው። Ignore ማድረግ ማለት ችላ ብሎ ነገሮችን መተው ማለት ነው። ለምሳሌ አንዳንዴ ወንድ ልጅ ወደ ዋሻው ሲሄድ ወይም ደግሞ ብቻውን መሆን ሲፈልግ ትጠጉታላችሁ። በሴቶች ዓለም አንዲት ሴት ብቻዋን ሆነች ማለት ለሌሎች ሰዎች እርዳታ ትፈልጋለች ማለት ነው። የሚያጽናኗት፣ የሚያናግሯት፣ ችግሯ ምን እንደሆነ የሚጠይቋት ሰዎች ትፈልጋለች። በወንዶች ዓለም ግን ወንድ ልጅ ብቻውን ሆነ ማለት ስላጋጠመው ችግር ወይም ደግሞ መፍታት ስለሚፈልገው ችግር ብቻውን ሆኖ ማሰብና ማቀድ ይፈልጋል ማለት ነው። በዚህ ጊዜ ውስጥ ወደ እሱ መጠጋት የለብሽም። ብቻዬን መሆን እፈልጋለሁ ካልሽ ብቻውን ነው መተው ያለብሽ። ምክንያቱም እሱ የብቸኝነቱን ጊዜ ለተወሰነ ቀናት ቢሆን ነው ጨርሶ የሚመጣበት ጊዜ ይኖራል። በዛ ጊዜ ደግሞ የበለጠ ፍቅር በፍቅር ሊያደርግሽ ይችላል ማለት ነው። ስለዚህ እዚህ ላይ ጥንቃቄ ማድረግ ያስፈልጋል። በእርግጥ የብቸኝነቱ ጊዜ ከሳምንት ከወራት ያለፈ ከሆነና በዛው ቀልጦ የሚቀር ከሆነ ይሄ አስተሳሰብ ላይሰራ ይችላል። ነገር ግን ለተወሰነ ቀናት ብቻውን መሆን የሚፈልግ ከሆነ ወደዛ አካባቢ መጠጋት የለብሽም። ከተጠጋሽ ያው እሳት እንደሚበላን እርግጠኛ መሆን መቻል አለብን። መጣላት፣ መደባደብ እንደሚመጣ ማወቅ መቻል አለባችሁ። ስለዚህ ብቻውን መሆን በፈለገበት ጊዜ ብቸኝነቱን መጠበቅ መቻል አለብሽ ማለት ነው። ዘጠነኛ ደረጃ ላይ የተቀመጠው እህቶቻችን በብዛት የምትሰሩት ስህተት ደግሞ ወደ boyfriend ወይም ደግሞ ባል ካገባችሁ በኋላ እርግፍ አድርጋችሁ ቤተሰቦቻችሁንና ጓደኞቻችሁን መተው። ይሄ በጣም አስቸጋሪ፣ ምናልባት ከትዳር በኋላ ሊበረታ ይችላል፣ ከጫናም ከልጅ ጋርም ስለሚሆን ማለት ነው። ነገር ግን በፍቅረኝነት ጊዜ ቤተሰብንና ጓደኛን እርግፍ አድርጎ መተው እንደኔ personally ትክክል አይደለም የሚል አቋምና ሀሳብ ያለኝ። ምክንያቱም እነዛ ሰዎች ለአንቺ ብዙ መስዋዕትነት የከፈሉ፣ በችግርሽም በደስታሽም ጊዜ አብሮሽ የነበሩ ነው። ስለዚህ እነዚህ ሰዎች ገና እርግጠኛ ባልሆነ relationship፣ እርግጠኛ ባልሆነ ወንድ መቀየር ያለብሽ አይነት ሀሳብ አይነት አይሰማኝም እና ይሄ ማስተካከል አለባችሁ። መጨረሻ ላይ ደግሞ አንዳንዴ እህቶቼ ፍቅረኛ ከያዛችሁ በኋላ ለምንድን ነው ራሳችሁን መንከባከብ የምታቆሙት? ልብስ በፊት ዝንጥ ብላችሁ ትለብሱ ነበረ፣ ጽዳታችሁን ትጠብቁ ነበረ፣ ለራሳችሁ ብዙ መልካም ነገሮችን ታደርጉ ነበረ። ልክ ጓደኛ እንዳገኛችሁ እርግጠኛ ስትሆኑ እነዛን ነገሮች እርግፍ አድርጋችሁ ትተዋላችሁ። ይህ ትክክል አይደለም፣ ማስተካከል አለባችሁ። የበለጠ እንደውም ራሳችሁን መንከባከብ አለባችሁ እንጂ ራሳችሁን ከጣላችሁማ boyfriend ከያዛችሁ በኋላ ይህ ሰው የበለጠ እየናቃችሁና ችላ እያላችሁ ነው የሚሄደው። ስለዚህ ትዳር ውስጥም ብዙ እህቶቻችን በጣም የሚቸገሩ ነገር ምንድነው? በተለይ ልጅ ከወለዱ በኋላ እርግፍ አድርጎ ይዞታል። በቃ ወደ ሌላ ራስን አለመጠበቅ፣ ትኩረታቸውን ልጅ ብቻ ላይ አድርገው ራሳቸው መርሳት ውስጥ ይመጡና ወንድ ልጅ የዛኔ ራስሽን ማትንከባከቢና ራስሽን ማትጠብቂ ከሆነ ወደ ውጭ ማየት ይመለከታል። Then ወደ ውጭ መሄድ ይጀምራል ማለት። ስለዚህ አንዳንዴ ወንድ ልጅ ለምን ተወኝ፣ ሌላ ሴትን ያያል ብለን ስናስብ መጀመሪያ ራሳችንን ማየትና እኛ ጋር ያለውን ችግሮችን ደግሞ ማሻሻል አለብን።